ሰላም ሰላም፣ ውድ የማሂ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን። ትንሽ ሰሞኑ ቅር ያለኝ ነገር ነበረና እኔ ብቻ ሳይሆን ማሂም በጣም ቅር ብሏት ነበረ። ምናልባት አሁንም ያለሁት የማሂ ቤት ነው። እንደመጣሁ እሷ የምታውቀው ነገር የለም። ግን ያው ትንሽ ሰሞኑ የሆነ ቅሬታ ምናምን ስላላት በምስጋና ምክንያት ትንሽ ደግሞ ቪዲዮ መለቀቁ ምናምን ቅር ስላላት በዛ ነገር ላውራት ነው። ምናልባትም ደግሞ ሰሞኑ እኔም አልታረቅም ነገር ስላለችኝ ያን ነገር ከፍቶኝ ትንሽ ከሷ ሸሽቼ ነበረ። ለዛም ይቅርታ ጠይቃለሁ። እኔ ስመጣ እነሱ ሁለቱን አገናኛለሁ ብዬ ነበረ ለእናንተ ቃል የገባሁት፣ ግን ደግሞ ያ ነገር አልሆነልኝም። እሱንም በጣም ይቅርታ፣ ማድረግ የሌለብኝ ነገር ነበር የጀመርኩት። ያንን ነገር ያው ከእሷ ጋር አውርቼ ምፈታው ይመስለኛል። አሁን ቤት ነው ያለችው፣ አልወጣችም፣ እስካሁን አልወጣችም። እስቲ የሆነ የከፋትም ነገር ስላለ በእኔ ምክንያት በጣም ስለከፋት ሰሞኑ የለቀቀችው ቪዲዮም ስላየው ከፍቷታል እና በዛ ነገር ይቅርታ ልጠይቃት፣ በቃ ማለት ይቅርታ መጠየቅ ስላለብኝ እሷን ይቅርታ ጠይቃታለሁ። እና ምን እንደምትለኝም አላውቅም። ማለት ትንሽ ስለምትራራ ማሂ ይቅር የምትለኝ ይመስለኛል። ቅር ያላት ነገር ብታወራ ይቅር ትለኛለች ብዬ አስባለሁ። እና እስቲ እናያለን። አሁን ወደ ቤት ሄድና ቤት ናት። ምናልባት ከወጣችልኝ እጠራታለሁ። እሺ ቤተሰብ፣ አሁን በር ላይ ነው ያለሁት። በር ላይ ነው ስላችሁ ድምፄን ቀንሼ ነው እያወራኋችሁ ያለሁት። ምናልባት ከሰማች ካሜራ እንዳለ መንገር ስላለብኝ ነው። ስለዚህ ይቅርታዋን ማድረስ ስለፈለኩኝ በካሜራ ፊት ነው መሆን ያለበትና እስቲ ምናልባት ከወጣችልን እናንኳኳለን።
ምን ነው?
እሺ፣ አሁን ቅር እንዳይልሽ ካሜራ አለ እዛ ጋር።
ምን ነው? ሰላም ነው?
ሰላም። ትንሽ ያው ሰሞኑን ለተፈጠረው ነገር ላወራሽ የመጣሁት በቤተሰብ ፊት ማውራት ስላለብኝ ማለት ነው።
ይቻላል።
እና ማሂ ዛሬ የመጣሁት አንቺ ጋር ይቅርታ እንድታደርጊልኝ ነው። ይቅርታ እንድታደርጊልኝ ስልሽ በቤተሰብ ፊት ያደረግኩት ነገር አለና ያለ ፍቃድሽ የተለቀቀ ቪዲዮ አለ። ከዛ መልሼ ስልክ አላነሳውልሽም። ማለት በቃ ብዙ የበደልኩሽ አይነት ስሜት ስለተሰማኝ ያደረግኩትም ነገር ደግሞ በጣም ቀላል ነው ብዬ እንፈተዋለን ብዬ ስላሰብኩ የሆነ የመሰለኝን ነገር ነው ያደረኩትና ባለመረዳቴ ነው። በዛም ነገር በጣም ይቅርታ እልሻለሁ።
አይ ማለት እኔ ያለኔ ፍቃድ አንደኛ ነገር ቪዲዮን መልቀቅ አልነበረብህም። ሁለተኛ ነገር ደግሞ እሱን አምነህ እኔን ደግሞ ወደ ጎን አድርገህ የሆነ ነገሮችን እኔን ጠይቀህ ነበር መረዳት የነበረብህ። ግን አንተ ወደ እሱ ጎን አዘነበልክ ማለት ነው።
አዘን ብዬ እኮ አይደለም። አይ ማለት ምን አለ መሰለሽ፣ አሁን በሁለት ፍቅረኛሞች መሀል ምንም ይሁን ምንም የሆነ ስሜት ካለ ብዬ ነበር አንቺ ጋርና ስልሽ የጀመርኩት ነገር በጣም ከባድ ቢሆንም የሆነ ቀለል አድርጌዋለሁ ስልሽ ከእኔና አንቺ ቅርበት አንፃር ማለት ነው። ያ ማለት እፈተዋለሁ ብዬ ስላሰብኩኝ በቪዲዮ በካሜራ ታግዤ ያንን ነገር ይቅርታ እንድትይለት ይቅርታ እንድታደርጊለት ጠየኩሽ። ለዛ ነገር ደግሞ በቃ ማለት ምንም ያልተረዳሁት ነገር እንዳለ አውቃለሁ። አንቺ ጋርም ይሄ ሁሉ ጊዜ ቆይታችሁ ነፃ ትሆናላችሁ ብዬ ማሰቤ ራሱ በጣም ስህተት ነው። በጣም ትልቅ ነገር ደግሞ የተረዳሁት ነገር የሆነ እሱን የተረዳሁት ይወድሻል የሚል አይነት ስሜት ነበር እኔ ጋር እና የሆነ ስለ አንቺ የገለጸልኝ አገላለጽ ምናምን በቃ ማለት አለማመን አልቻልኩም።
በድንገት እኮ አሁን የሆነ አሁን አንተ ጥፋት ምንድነው? ካሜራ ይዘህ እኔን ደግሞ ቀጥረህ ምናምን ሳይሆን እኔን መጀመሪያ አናግረህ ነበር። በድንገት እሱን ጎትተህ ከማምጣት በፊት እኔን አናግረህ እኔ ማስረዳት ያለብኝን ነገር ላንተ አስረድቼ ከዛ በኋላ ነበር እሱ መቅረብ የነበረበት። አንተ ግን በቃ ምንም እንትን እንዳላለ እንዳላጠፋ ምን እንዳላለ በድንገት ይዘኸው መጣክ ማለት ነው። እና ያው አንዳንዴ ከሰው ስህተት ከብረት ዝገት አይጠፋም ይባላል። ሰዎች ይሳሳታሉ። አንተ ግን ተሳስተሃል። መሳሳት ግን ከዛም በኋላ ደግሞ ያለው ነገር ስልክ አላነሳም። በቤተሰብ ፊት ራሱ ደውዬልሃለሁ ስልክህን አታነሳም። ምናልባት የእነሱ እድል ቀንቶኝ ካነሳህ ብዬ ማለት ነው። የምትቀመጥበት ቦታ ፈለግኩ፣ ሰፈር ላይ ፈለግኩ። የሆነ ነገር እኔ አንተን የበደልኩ አይነት ስሜት እንዲሰማኝ ነው ያረከው። ጥፋተኛው አንተ ሆነህ እኔ እንደ ጥፋተኛ ራስህን ከእኔ አሽሸህ ስላደረግክ ነው ትንሽ የተሰማኝ እንጂ። በዛን ሰዓት ደግሞ አንተ ከጎኔ መሆን እያለብህ ይሄ ነገር ካልሆነ ከሆነ ብለህ እኔ ላይ ይህን ያክል ደረጃ መፍረድ አልነበረብህም። ችግሬን ጠይቀህ ምንድነው ችግሩ መፈታትም ካለበት እኔን ጠይቀህ ነው እንዲህ ነው እንዲህ ምናምን ብለህ ነበር እንትን ማለፍ የነበረብህ ያንን ነገር ማለት ነው። ግን አንተ በቃ በግዴታ የሆነ አለ አስገድደህ እንዲህ ከሆነ እንዲህ የሚባል ነገር።
አሁን ለዛ ነገር ነው ማይ አሁን ይቅርታ እንድታደርጊልኝ ያልኩት ማለት ይቅርታ ካደረግሽልኝ ብዬ ነው። ማለት አሁንም ቢሆን ቤት ድረስ ቤት እንዳለሽ አጣርቼ ምናምን የመጣሁት የትም እንደማትሄጂ በዚህ ሰዓት ስለማቅ ቤት ትሆኛለሽ ብዬ ከካሜራማኔ ጋር ራሱ እያወራን ነበረ። አትኖርም ትኖራለች እያልን ግን ያው እንደምትኖሪ አውቄ መጣሁ ነው። ለዛም ነገር ደግሞ አሁን ቤተሰብ ፊት ማለት ነው ቤተሰብ ፊት ይቅርታ ማለት ለእኔ ይቅርታ አድርጊልኝ፣ ከዛ ቤተሰብ ማለት ያለብኝ ነገር እላለሁ። ማለት ለእኔ ብቻ አንቺ ይቅርታ አድርጊልኝ ማለት የደረስኩበትም ነገር ስላለ ያጣራሁትም ነገር ስላለ ማለት ነው። ስለዚህ አንቺ አሁን እኔ ይቅር በይኝ ነው ያልኩሽ፣ ይቅርታዬን ተቀበይኝ ማለት ደስ ብሎኝ ቤተሰብ ፊት እንዳወራ እንኳን አንቺ ለእኔ ይቅርታ አድርጊልኝና ያለው ነገር ለቤተሰብ አስረዳለሁ። መጀመሪያ ግን አንቺ ይቅርታ አድርጊልኝ፣ ምክንያቱም ያለ ፍቃድሽ ነው። አዎ ያለ ፍቃድሽ ነው ቪዲዮን የለቀኩት። ምክንያቱም ቤተሰብን እንዲህ ብያለሁኝ። ቀጣይ ቪዲዮ ስንገናኝ አታርቂያቸው ነው እንገናኘው ብያለሁ እና ያንን ቪዲዮ ደግሞ በቃ አንቺን በጊዜው ትተሽኝ ስለሄድሽ አለመልቀቅ አልቻልኩም። ምክንያቱም ማደርገው አይነት ስለመሰለኝ ማለት ነው። ከዛ ነገሮችን ቀስ ብዬ ስረዳ ደግሞ ከባድ ነው።
በጣም ነው የሚከብደው። ማለት እኔ አሁን ያ ቪዲዮ ከተለቀቀ በኋላ ነው ያየሁት። ቤተሰብ ደግሞ ካየው በኋላ ማጥፋት እኔ ከበደኝ ማለት ነው። ያ ምንድነው ብዙ አሁን እኔ ቤተሰብ አለ እዚህ ጋር ጓደኛ አለ ብዙ ነገር አለ። ደብቀሽናል እኔ ላይ ጫናው እየባሰ እንጂ እየቀነሰ አይመጣም። ይሄን አንተ ይሄንን ቪዲዮ ስትለቅ ያንን ነገር ማሰብ ነበረብህ።
እኮ ለዛም እኮ ነው አይተሻል። አሁን እኔ ቤተሰቦችንም ይቅርታ መጠየቅ እፈልጋለሁ። ቤተሰቦች ግን ከዛ በፊት ደግሞ ከአንቺ ጋር ሆኜ ነው እነሱን ይቅርታ መጠየቅ ያለብኝና አንቺ ይቅርታ ካላደረግሽልኝ ደግሞ እነሱን ይቅርታ አድርጉልኝ ብዬ መጠየቅ አልችልም። ምክንያቱም ከአንቺ መጀመር አለብኝ። መጀመሪያ እኔና አንቺ ያለንበት ነገር
ግን ከልብህ ነው አሁን ይቅርታው? እኔ አስመስሎ ምናምን እንዲህ ለማስመሰል እሱንም ይቅርታ እለው ነበር። እኔ የሆነ ማስመሰል እኔ አልችልም፣ ማስመሰልም አልፈልግም፣ አስመስዬ መኖርም አልፈልግም። አንተ ከልብህ ነው ይሄንን ይቅርታ ጠይቀኝ ወይስ ዝም ብሎ እዚህ ጋር የሆነ somebody አይ በቃ ደስ አይልም ስላለህ ነው?
እኮ አሁን No፣ እንደዛ አይደለም። እኔ ከልቤ ነው። ምክንያቱም ነገ ከአንቺ ጋር ነው የምቀጥለው እዚህ ቤተሰብ ላይ ነገም ከአንቺ ጋር ነው የምቀጥለው እና የማይሆን ነገር አድርጌያለሁ። ይቅርታ እንድታደርጊልኝ ደግሞ መጠየቅ አለብኝ ግዴታ። ማስመሰሌ አይደለም። ምናልባት ሌላ ሰው በተለየ መንገድ አለ። አሁን ሌላ ነገር ውስጥ አንግባና ይቅር ይቅር እንባባልና ያለውን ነገር ለቤተሰብ አስረድተን እንጨርሰው። አንቺ ብቻ ይቅርታ አድርጊልኝ ማለት አሁን ይቅርታ እንድታደርጊልኝ ይቅርታ ስልሽ ደግሞ በቃ ነገሮችን ረሳስተን ይቅርታ እንድታደርጊልኝ ነው አሁንም ቢሆን ማለት ነው።
ግን ይቅርታ ማድረግልህ ይሄ ነገር እንዳይደገም ሁለተኛ እንትን እንዳይል ነው።
አዎ አሁን ብቻ ይቅርታ አድርጊልኝ
እሺ ይቅር ብያለሁ።
እኔ እኮ በቃ የኔ ትንሽዬ ወንድ
አዎ አመሰግናለሁ።
በቁመት ትበልጠኛለህ። እኔ እኮ ነኝ ታላቅ፣ አንተ እንደ ታላቅ አድርጎ እኔ ነይ ተመለሺ። በቃ ሽጉጥ እንደዚህ እኮ መደቀን የቀረ።
እኔ ወንድ ነኛ፣ እኔ ወንድ ነኛ። እኔ ወንድ ስለሆንኩ ትንሽ
በቃ እኔ አሁን ይቅር ብዬሃለሁ። ከዚህ በኋላ እንዳይደገም
አይደገምም እናቴ፣ አይደገምም።
እንደዛ ነው እኔ የምለው።
እሺ ቤተሰብ፣
ይቅር ብዬዋለሁ ቤተሰብ።
እሺ ቤተሰብ፣ አሁን ደግሞ ወደ እናንተ እመጣለሁ። ላደረግኩት ነገር በጣም ይቅርታ። ምክንያቱም ማድረግና በደንብ ሳልረዳ የጀመርኩት ነገር ነው ይሄ ነገር። በጣም ይቅርታ ቤተሰቦች፣ በጣም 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 ይቅርታ። የእውነት ነው የምላችሁ፣ በጣም ይቅርታ። እሷንም አሁንም በጣም ይቅርታ እላታለሁ። ይህ ነገር የተፈጠረው ማለት እሱ ከሻሸመኔ መጥቶ እንደዚሁ ደውለልኝና ስልክህን ከጓደኛህ ነው ያገኘሁት ምናምን አለኝ። Okay ምን ፈልገህ ነው አልኩትኝ። እና የነገረኝ ነገር በጊዜው እኔ በጣም አሳምኖኛል። ቤተሰብ እናንተ እኔ ቁጭ ብሎ ሲያወራኝ ቪዲዮ ቢኖረው በጣም ታምናላችሁ። እውነቴን ነው እግዚአብሔርን። ምክንያቱም እኔ እንደዛ ብሎ ሲያወራኝ በእርግጠኝነት እኔ ደግሞ ከማሂ ጋር በጣም እንቀራራ፣ የትኛውም ነገር አንወሻሽም ምናምን እና አንዳንዴ በቃ የሆነ አላ እንደዚህ አይነት ነገር አናወራም ስላችሁ በእንደዚህ አይነት ዙሪያ በኩል በፍጹም ሁለታችንም እንከባበራለን። እንደዚህ አይነት ነገር አናወራም እና በጊዜው ደግሞ አንደኛ ከእሷ ጋር አሳፍጦኛል፣ ይሄ ነገር በጣም አሳፍጦኛል። ግን ደግሞ እኔ በጊዜው የነገረኝን በጣም ስላሳመነኝ በቃ እንዲህ ነው ብዬ በፍጹም አልጠረጥርም። ምክንያቱም ይሄን ያክል ጊዜ ቆዩ አልመሰለኝም እንደዚህ። ምክንያቱም ያው እንደዚህ አይነት ነገር ከእሷ ጋር አውርተን እንደማናቅ ነግሬያቸዋለሁ። ስለዛ ለዛ አውርተን ስለማናቅ ይሆናል ይሄ ነገር ያላወቅኩት የሚል ነገር ጭንቅላት ላይ ተፈጠረና በጊዜ በቃ ዝም ብዬ ለ2 ወር ወይ ለ3 ወር ነው የተጣሉት የሚል ነገር ነበር ሀሳብ የነበረው እኔ ጋ እና ቀለል አድርጌ እፈተዋለሁ ብዬ ነበረ። እና ማሂ ጋ የነበረው በጊዜው ማሂ ጋ የነበረው ነገር በጣም ከባድ ነው እና በጣም ደብሯት ነበረ ምናምን እና አፈርኩኝ። እሷ ጋር ስልክ ያላነሳሁላት አፍሬ ነው፣ የእውነት ነው የምልሽ አፍሬ ነው ስልክ ያላነሳሁት። እና ትንሽ ቪዲዮ ደግሞ ያለንን አንድ ቪዲዮ ሰርታ ነበረ እና ያ ቪዲዮ ላይ ትንሽ እንደከፋትና ስልክ እንኳን ደውላ እኔ ጋር እንዳላነሳው ነገር ነበረ እና ሚስጥር አወጣለች በዚህም እና ያው ያ ነገር ደግሞ ደብሯል። ለዛም ነገር ደግሞ በጣም ቅር ብሎኝ ነበረ። ይቅርታ ልጠይቃት ነበር የመጣሁት።
በቃ አሁን እኔ ይቅር ብያለሁ። ቤተሰቦችም ይቅርታ ካልኩ እናንተም ይቅርታ ይቅር እንደምትሉት ተስፋ አደርጋለሁ። እና ደግሞ ቤተሰቦቼን እኮ ሰላም አላልኩም።
እሺ ያው ቤተሰቦችሽን ሰላም ነው።
እሺ ሰላም ሰላም፣ ውድና የተከበራችሁ የማሂ ዩቲዩብ ተመልካቾች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ እንደ ወንዝ ፍስስ ይበል። በቃ የሆነ ወንዝ ሲፈስ ነው እንትን የሚለው የሚውለው እና ሰላማችሁ ብዝት ብዝት ይበልኝ። ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቤተሰብ እሱ እናንተም እንደተቀየማችሁ ተስፋ አደርጋለሁ።
ኧረ አልተቀየሙኝም።
ምክንያቱ አይ ተቀይመዋል። አሁን ከዚህ በኋላ ቪዲዮ ሲለቀቅ ነው ይቅርታ አድርገንለታል እንደምትሉኝ ተስፋ አደርጋለሁ comment ላይ። እናማ አውቃለሁ እያበረታታችሁኝ ነው። እግዚአብሔርን በዚህ ያክል ደረጃ እኔን ታበረታቱኛላችሁ ብዬ አላሰብኩም ነበር። በጣም ነው የማመሰግነው። እናማ አሁንም እያበረታታችሁኝ ከኔ ጋር አብራችሁ ሁኑ። እወዳችኋለሁ።
እንግዲህ ማሂ ይሄን ብላችኋለች፣ ይቅርታዬንም እንደተቀበለች ነግራችኋለች። እናንተም ይቅርታዬን እንደምትቀበሉ አምናለሁ እና ከእንግዲህ አይለመደኝም። ከእንግዲህ ይሄ ነገር ደግሞ አይፈጠርም።
እዚህ ስር ገብቼ ምሽልክ ነው ማድረግ።
ይገባኛል። አሁን ኧረ እንዲሁም ገልብጠሽም ቢሆን
ታላቅ ይከበር ይባላል።
ይቅርታ ተሳፈጥኩ፣ በጣም በጣም ተሳፈጥኩና ማድረግ የሌለብኝ ነገር ነው። በቃ ማለት በቃ ፈተነዋል ብዬ አስባለሁ።
ተፈቷል፣ ስሩ ተፈቷል።
ተፈቷል።
ምንድን ነው በቃ አሁን peace ነው፣ ሰላም ነው። ካጠፋ ከዚህ በኋላ ግርፍ ምሽልክ ነው ማድረገው። እናማ ቤተሰቦቼ ወዳችኋለን፣ እንወዳችኋለን። ሰላም ሁኑልን፣ እንወዳችኋለን።